ሰላም ውድ ኢትዮጵያ፣ እንደምን አላችሁ? እንደምን ከርማችኋል? እናንተን ይመጠናሉ ያልኳቸውን አምስት መረጃዎች ወደ እናንተ ጋር ማደርስ ይሆናል። ተወዳጇ የኢቢኤስ ጋዜጠኛ የነበረችው ቃል ኪዳን ኢትዮጵያ እያለች ድል ባለ ሰርግ መሞሸሯ መዳሯ የሚታወቅ ነው። ነገር ግን አሜሪካን ከገባች በኋላ ደግሞ ሰሞኑን እንደ አዲስ ተሞሽራ ታይታለች ማለት ነው። ይሁን እንጂ የተሞሸረችበት ቦታ ሙሉ ለሙሉ ጭር ያለ ነበረ። ይህንን ማድረግ ለምን አስፈለጋት የሚለውንም ከኔ ጋር ስትቆዩ የምታዳምጡት የምትሰሙት ይሆናል። ወደ ሁለተኛ መረጃ ሳልፍ ደግሞ ተወዳጁ ድምፀ መረዋ ዳዊት ጽጌ እንግዲህ በሚሌኒየም አዳራሽ ህዳር 7 ቀን ማለትም ቅዳሜ ቀን በጣም አሪፍ የሚባል ኮንሰርት ማቅረቡ የሚታወቅ ነው። ከዛ በፊት ግን ከፋኖ አመራሮች ይህንን ኮንሰርት ማቅረብ የለብህም ሲባል እንደነበረ፣ ዛቻዎችም ሲደርሱት እንደነበረ የሚታወስ ነው። ከዚህ ዛቻና ማስፈራሪያ ጋር ተያይዞ እንግዲህ ዳዊት ጽጌ ላይ ጉዳት ሊደርስበት ይችላል እየተባለ እየተገመተ ይገኛል። ይህንንም አንስተን በጥልቀት የምንመለከት ይሆናል። ወደ ሌላኛውና ወሳኙ መረጃ አለፍኩኝ። ፓስተር ዮናታን እንግዲህ አዲስ ቪዲዮ ተለቆበታል። ይህ ቪዲዮ እጅግ በጣም በቲክቶክ platform እንግዲህ በጣም እያነጋገረ ይገኛል ማለት ነው። ፓስተሩ ምን አድርጓል የሚለውንም በጥልቀት እንመለከታለን። ሌላኛው ነፍሱን ይማረውና የተወዳጁ ጋዜጠኛ አስፋው መሸሻ ልጅ ጃፒ ልጁን አሳይቷል። እንዲሁም የቀድሞ ሚስቱ የነበረችው ባለቤቱ ጋር ቆይታም አድርጎ ነበረ። የቀድሞ ባለቤቱ አሁን ላይ ምን ላይ ነው ያለችው? ልጁስ ከጃፒ ጋር ምን አይነት ግንኙነት አላቸው የሚለውንም እንመለከታለን። ሌላኛው የመጨረሻው መረጃ ደግሞ የምናየው ተወዳጇ እንዲሁም ሳቂታዋ አርቲስታችን ሀሊማ እንግዲህ ያልተገባ ውፍረት እንግዲህ ታይቶባታል ማለት ነው። ይህንን ውፍረት አስመልክቶ ሰይፉ የጠየቃት ጥያቄ ነበረ። በተጨማሪም ሀሊማ ማግባት እንዳለባትና መውለድ እንዳለባት ሰይፉ ማክሎ ጠይቋታል። እሷም የሰጠችው መልስ አለ። በተጨማሪም ሀሊማ እንግዲህ ጸሎት አድርጉልኝ ስትል አሳስባለች። ለምንድን ነው ጸሎት አድርጉልኝ ያለችው? ከኔ ጋር ስትሆኑ የምሰሙት ይሆናል። መልካም ቆይታ ይሆንላችሁ። እሺ፣ በቅድሚያ የምንመለከተው ተወዳጇ የኢቢኤስ ጋዜጠኛ የነበረችው ቃል ኪዳን ሰሞኑን እንግዲህ ሰርግ መሰረጓ የሚታወቅ ነው። እንደሚታወቀው ከዚህ በፊት ኢትዮጵያ እያለች እጅግ በጣም በደመቀ መልኩ ነበረ ሰርጓ የተከናወነው። በተጨማሪም መጀመሪያ ላይ እንግዲህ ታገብኛለች ጥያቄ ነበረ፣ የሽምግልና ሂደት ነበረው። ደረጃውን በጠበቀ መልኩ ነበረ የተከበረላት። ቃል ኪዳን አሜሪካን ከሄደች በኋላ በድጋሚ ተጋብታለች ማለት ነው፣ ማንም በሌለበት ሁኔታ። ይህንን ለማድረግ ምን አስፈለገ የሚለው እናንተም comment ላይ ብጽፉልኝ መልካም ነው ብዬ ያሰብኩኝ። ነገር ግን የራሴ የሆነ ሀሳቦችን ብሰጥ መልካም ነው ብዬ አስባለሁ። ምናልባትም ከህግ ጋር የተያያዘ ጉዳይ ሊሆን ይችላል። ቃል ኪዳን ስትሄድ ለመጀመሪያ ጊዜ ነው። ባሏ ግን እዛ የቆየ ሰው ከመሆኑ አንጻር እንግዲህ ምናልባትም announce ለማድረግ ወይንም ይታወጅልን የማለት አንድ ጉዳይ ሆኖ ይታወቋል ማለት ነው። ምናልባትም እንግዲህ የምገምተው የእሱ ቤተሰቦችም አብዛኞቹ እዛ ሊሆኑ ይችላሉና ይህንንም በድጋሚ የተደረገው ሰርግ የእሱ ቤተሰቦችን ለማስደሰት የተደረገ ሊሆንም ይችላል ብዬ እገምታለሁ። እሺ፣ ወደ ሁለተኛ መረጃ ሳልፍ ዳዊት ጽጌን ነው የምናገኘው። ዳዊት ጽጌ ከፋኖ ጋር ሰጣ ገባ መግባቱ የሚታወቅ ነው። ፋኖችም ከባባድ የሚባል ዛቻዎችን፣ መልእክቶችን ወደ ዳዊት ጽጌ እየላኩለት ነበረ። ይህንን ኮንሰርት ማካሄድ የለብህም፣ የአማራ እናቶች በድሮን እያለቁ ይገኛሉ። ያንተም እናትና አባት ያሉበት አካባቢ ሳይቀር በድሮን እያለቁ ይገኛሉ። ይህንን እያየ ምንም አይነት ኮንሰርት ማካሄድ የለብህም፣ እንቃወማለን ሲሉ ዛቻ የመሰለ መልእክታቸውን ማስተላለፋቸው የሚታወቅ ነው። ምናልባትም እንግዲህ ዳዊት ጽጌ ይህንን ወደ ጎን ትቶ ጠራቸውን አድናቂዎቹን አክብሮ እንግዲህ ለየት ያለ አሪፍ የሚባል ብቃቱን አሳይቷል ማለት ነው መድረክ ላይ። ከዚህ ጋርም ተያይዞ እንግዲህ የፋኖን ሕግ ወይንም የፋኖ መልእክት ጥሷል። ይህም ምናልባት የፋኖ አይን ውስጥ ሊገባ ይችላል ማለት ነው። ሌላኛው የምንመለከተው ምናልባትም ፋኖች የዳዊት ጽጌን ጥቃት ባያደርሱበትም እሱን ሲቃወሙት ዛቻ ሲያደርሱበት የነበረውን ፋኖችን አስመስሎ እንግዲህ ሌላ አካላት ደግሞ ምናልባትም ልጁ ላይ ወይንም ዳዊት ጽጌ ላይ ጥቃት ሊያደርሱ ይችላሉ ማለት ነው። ምናልባትም ዳዊት ጽጌን የምታውቁት ሰዎች መረጃ share ብታደርጉለት እንዲሰማው ብታደርጉ መልካም ነው ብዬ አስባለሁ። ምክንያቱም ዳዊት ጽጌ በህብረተሰብ ዘንድ ታዋቂ ቢሆንም ምንም አይነት የ guard ወይንም እሱን ጠባቂ ኃይል የለውም። ማለትም ባለስልጣን ቢሆን ኖሮ ጠባቂ ጋርዶች ሊኖሩት ይችላሉ፣ በመንግስት ሊጠበቅ ይችላል። ነገር ግን ዳዊት ጽጌ ምንም እንኳን ተራ የምንለው ግለሰብ ባይሆንም እንደ በቀላሉ ሊገኝ የሚችል ሰው ስለሆነ ጥቃት ሊፈጸምበት ይችላል። ምናልባትም ከፋኖም ሊሆን ይችላል፣ ከመልእክታቸው ስላፈነገጠ ማለት ነው። ምናልባትም ፋኖ ሳይፈጽም በፋኖ ስም ደግሞ ሌላው ኃይል ፋኖን እንዲጠላ የሚፈልግ ኃይል ደግሞ ዳዊት ጽጌን ጉዳት ሊያደርስበት ስለሚችል ጥንቃቄ እንዲያደርግ እላለሁ። ወደ ሶስተኛው መረጃ ሳልፍ ደግሞ ፓስተር ዮናታን ነው እንግዲህ የምናገኘው። ፓስተር ዮናታን እጅግ በጣም የደስ የማይል ቪዲዮ ወጥቶበታል። እንግዲህ እንደምትመለከቱት የሴትዮዋ ጡት ላይ አድርጎ ነው እንግዲህ ጸሎት የሚያደርገው። እኔም አውቀው እንግዲህ በፓስተሮች ጭንቅላት ላይ ተደርጎ ነው ጸሎት የሚደረገው። ለአንድ ሰው እንዲህ ጡት ላይ ተደርጎ እኔ አይቼ አላቅም። ምናልባትም ካለ comment ላይ አሳውቁኝ የፕሮቴስታንት ተከታዮች። እሺ፣ ወደ ሌላኛው መረጃ ሳልፍ ደግሞ የአስፋው ልጅ ጃፒ በዩቲዩብ ቻናሉ እንግዲህ ልጁንና የልጁን እናት ወይንም የቀድሞ ሚስቱን አሳይቶናል፣ አስታውቆናል ማለት ነው። ደስ የሚል ቆይታም ነበራቸው። ጃፒ እንደተናገረው በሳምንት አንዴ ወይ ሁለቴ ልጁን እንደሚያይ ገልጿል። እንዲሁም ጃፒ የቀድሞ ሚስቱ አሁን ሌላ ልጅ ወልዳለች ማለት ነው። ቪዲዮ ላይም እንደምትመለከቱት ምናልባትም ሌላ የትዳር ህይወት ይዛለች፣ ካልሆነም እንግዲህ ከሌላ ሰው ወልዳ ሊሆን ይችላል ብዬ ገምታለሁ። አስፋው መሸሻ እንግዲህ ሁሌም ስለ ጃፒ በተጠየቀ ቁጥር የሚናገረው ነገር ከጃፒ የሚኮራበት ነገር አያት አድርጎኛል ሲል ደጋግሞ ደጋግሞ ይናገራል ማለት ነው። እንግዲህ ልጅ ጃፒ ልጅህን ፈጣሪ ያሳድግልህ ለማለት እወዳለሁ። ወደ አምስተኛውና የመጨረሻው መረጃ አለፍኩኝ። ተወዳጇና ሳቂታዋ አርቲስት ሀሊማ እንግዲህ ከወትሮ በጣም ከምናቃት እጅግ በጣም ወፍራ መታለች ማለት ነው።
በቃ ዝም ብሎ ከመሬት ተነስቶ ነው፣ normal ውፍረት ማለት ነው።
Normal ነው።
Normal ነው።
በቃ ዋናው
እና እየወፈርኩ በኋላ ግን ከታመምኩ በኋላ ተውኩት። ለመቆጣጠር እየፈለግኩ ነበረ። ውፍረቴን እንደ በፊቱ እንደቀጥን እያደረግኩ ነበረ። ከዛ በኋላ ግን በቃ ተውኩት። ከዛ በኋላ በደንብም እንትና ላይ ማለት ነው ውፍረቱ መጣ። ግን ከውፍረቱ ጋር ደግሞ ብዙ ጥያቄና ጭንቀት መጣ።
እንግዲህ የሰማችሁትን ይመስላል ስለ ውፍረቷ የተናገረችው። ሌላኛው ምንድነው፣ አግብተሽ ውለጂ የብሶ ጥያቄ ነው ሲል ሰይፉ ጠይቋታል። እሷም እንግዲህ ይሄንን ምላሿን ሰጥታለች።
እንደዚህ ሁሉ አልችልም፣ ግን በዚሁ ልክ ለመውለዴና ለማግባቴ እንደዚህ ጸሎት ቢደረግልኝ እንዴ እንደዚህ በአንዴ ይኸው እየቆምኩ አይደለ?
ጸሎት ያስፈልገኛል የምትይው።
በቃ ጸሎት ሁሉ የሚያደርግልኝ በቃ።
እናም ሀሊማም እንግዲህ በጸሎት አስቡኝ፣ ምክንያቱም ልጅ ወልዳ ለመሳም ትዳር ይዛ ለመጽናት እንግዲህ እንደምትፈልግም አስታውቃለች ማለት ነው። በዚህ ላይም እንግዲህ እናንተም ጸሎታችሁን አድርሱላት፣ መልካም ምኞታችሁን ተመኙላት ለማለት እፈልጋለሁ። እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ አመሰግናለሁ። ትኩስ መረጃ ነኝ። ትኩስ መረጃ ወቅታዊና ታማኝ የሆኑ መረጃዎችን ወደ እናንተ ጋር ማቀርብበት ቻናል ነው። ይህንን ቻናል subscribe ካላደረጋችሁ subscribe አድርጉኝ። በተጨማሪም ይህን ቪዲዮ like አድርጉት። መልካም ጊዜ ይሆንላችሁ። ቻው፣ bye bye።